Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ሳምንት በጣም አንድ ሀሳብ ጀምሬ ነበር። በነፃነት መኖር በሚል ርዕስ በገላትያ 5:1 ላይ ካለው ቃል ተነስተን አንዳንድ ሀሳብን ስናወራ ነበር። ስለ ነፃነት፣ በነፃነት መኖር ማለት ምን ማለት ነው? ማን ነው ነፃነት ያወጣን? ከምንድን ነው ነፃነት የወጣ ነው? የሚሉትን ሀሳቦች ሁሉ ሳምንት ጀምሬ ነበር። ዛሬም በዚሁ ሀሳብ እቀጥላለሁ። መነሻ ጥቅሳችን ገላትያ 5:1 ነው። እሱን አሁንም ላንብብና እቀጥላለሁ። በነፃነት ልንኖር ክርስቶስ ነፃነት አወጣን። ብዙ ጊዜ ብዙ ሰዎች ክርስቶስ ነፃ አወጣን ነው የሚሉት። ነፃነት የሚለውን ደስ ይለኛል። ክርስቶስ ነፃነት አወጣን፣ freedom፣ freedom የሚለውን free እና freedom ስለሚለያይ ማለት ነው። እና በነፃነት ልንኖር ክርስቶስ ነፃነት አወጣን። በዚህ ነፃነት ውስጥ እንድንመላለስ፣ በዚህ liberty ውስጥ፣ በዚህ ድል ውስጥ እንድንመላለስ ክርስቶስ ነፃነት አወጣን ካለ በኋላ እንግዲህ ይላል ቀጥሎ፣ ጸንታችሁ ቁሙ። ዛሬ ጸንቶ ስለመቆም ትንሽ ላወራ እፈልጋለሁ። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እንደገናም ወደኋላ እንዳትመለሱ፣ እንደገና ወደኋላ የሚከልሳችሁ ትምህርት እንዳያገኛችሁ፣ በማይገባ የሕይወት ስርዓትን በመሄድ ወደኋላ እንዳትከለሱ ጸንታችሁ ቁሙ ይላል። ጸንታችሁ ቁሙ። ምን ላይ ጸንተን እንቁም? ጸንተን የምንቆምበት ነገር ያስፈልገናል። ጸንተን የምንቆምበት ክርስቶስ ኢየሱስ ያስገባን የነፃነት ሕይወት እንዳለ ሳምንት ስነካ ነበር። ከኃጢአት ነፃ አውጥቶን የጽድቅ ነፃነት ውስጥ ከቶናል። ስለዚህ አሁን የምንቆመው የጽድቅ ነፃነት ላይ፣ የወጣንበትን ነፃነት ላይ፣ የገባንበትን ነፃነት ላይ። ስለዚህ ከእርግማን ነፃ አውጥቶን የበረከት ነፃነትን ሰጥቶናል። ስለዚህ በነፃነት ልንኖር ኑሯችን አሁን የበረከት፣ የጽድቅ፣ የደስታ፣ የፍቅር፣ የአሸናፊነት፣ የባለስልጣንነት፣ የገዢነት፣ የድል እና እነዚህ ላይ ጸንተን እንቁም። ሁልጊዜ እኔ የተባረኩ ነኝ፣ ሁልጊዜ እኔ ባለድል ነኝ፣ ነገር ሁሉ ለእኔ ለመልካም ይሰራል፣ ለምን እኔ የተባረኩ ነኝ እያላችሁ በወጣችሁበት የነፃነት ህይወት ላይ ጸንታችሁ ከቆማችሁ፣ እሱኑ የምታወሩ ከሆነ እኔ ከኃጢአት ነፃ ወጥቼ የጽድቅ ነፃነት ውስጥ ገብቻለሁ፣ ኃጢአት እኔን አይገዛኝም ማለት ስትጀምሩ ኃጢአት አይገዛችሁም። ኃጢአት እናንተ ሰፈር ላይ አይገኝም። ኃጢአት አይገዛኝም። እኔ የጽድቅ ነፃነት ውስጥ፣ እኔ እኮ ጻድቅ ነኝ። እግዚአብሔር ባለበት እኮ መገኛ እንድገኝ፣ እግዚአብሔርን ፊት ለፊት እንዳየው፣ እግዚአብሔርን ፊት ለፊት እንዳወራው ያደረገኝ ጽድቅን ተቀብያለሁ፣ እኔ ጻድቅ ነኝ ስትሉ ኃጢአት ላይገዛችሁ ወስናችኋል ማለት ነው። የጽድቅ ህይወት ላይ ጸንታችኋል ማለት ነው። እንግዲህ ጸንታችሁ ቁሙ። እንደገናም በባርነት ቀንበር አትያዙ። ወደኋላ እንዳንከለስ፣ ወደኋላ የሚከልሱ ትምህርቶች፣ አስተሳሰቦች፣ አገልግሎቶች ስላሉ ወደኋላ እንዳትከለሱ እኔ ነፃ የወጣው ነኝ ልትሉ ይገባል። በነፃነት ልንኖር ነው ያለው። ኑሯቸው የነፃነት እንጂ ሁልጊዜ ነፃ በመውጣት አይደለም። ሁልጊዜ እናንተ ለአርነት ተጠርታችኋል ነው እንጂ ገና አርነት ገና ለማግኘት፣ ነፃነትን ለማግኘት፣ ገና ከሆነ ነገር ነፃ ለመውጣት ካሰባችሁ ክርስቶስ ኢየሱስን እንደተቀበላችሁ አታስቡ። ክርስቶስ ኢየሱስን የተቀበላችሁ እንደሆነ ካሰባችሁ ግን እናንተ በክርስቶስ ኢየሱስ በማመናችሁ ከነበረባችሁ የኃጢአትና የኃጢአት ፍሬዎች ሁሉ ነፃ እንደወጣችሁ ልታስቡ ይገባል እያልኩ ሳምንት አንዳንድ ሀሳቦችን ስናገር ነበር። ስለዚህ እኛ በነፃነት ልንኖር ተጠርተናል። አሁንም ዛሬም ትንሽ ልነካው የምፈልገው ሮሜ 6 ላይ ያለውን ቃል፣ ሮሜ 6 ከ16 እስከ 18 ያለውን ላንብበው። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ፣ ለትምህርት አይነት ነው የሚለው፣ ትምህርት ነው። ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ከኃጢአትም ምን ወጥታችሁ? አርነት። ከኃጢአትም አርነት ወጥታችሁ፣ ከኃጢአት አርነት ወጥታችኋል ወይ ነው ጥያቄው። ከኃጢአት አርነት ወጥቻለሁ ትላላችሁ ወይ? ኃጢአት እኔን አይገዛኝም ማለት ትችላላችሁ ወይ? እንደውም ከፍ ስትሉ ከቁጥር 14 ላይ ኃጢአት አይገዛችሁምና አለ። አይገዛችሁም። ለምን? በፊት ምን ያደርጋችኋል? ይገዛችኋል። ይኸው እዚህ ጋር የኃጢአት ባሪያዎች በነበራችሁ ጊዜ ይላል። የኃጢአት ባሪያዎች ነበርን። የኃጢአት ባሪያዎች በነበርን ጊዜ ኃጢአት ምን ያደርገን ነበር? ይገዛን ነበር። ኃጢአት ይገዛን ነበር። አሁን ግን ከኃጢአት ምን ሆንን? አርነት ወጣን፣ ወጣን፣ ነፃነት ወጣን። ኃጢአት ላይገዛን፣ ኃጢአት ላያሸንፈን፣ ኃጢአት control ላያደርገን ወጣን። አሁን ምንድን ነው በእኛ ላይ ገዢ? ጽድቅ ይባላል። አሁን የጽድቅ ባሪያዎች ናችሁ አለ። አሁን እኛ ለጽድቅ የተገዛን የእግዚአብሔር ልጆች ስለሆንን፣ ጽድቅን ስለተቀበልን፣ ጻድቅ ስለሆንን ኃጢአት ላይገዛን የጸጋውን እውነት ሁልጊዜ ልናወራ ይገባል። ወደዚህ ወደ ቆማችሁበት ጸጋ አርሚለው ልክ እንደዚሁ ወደዚህ ወደ ቆማችሁበት ጸጋ በእምነት መግባትን አግኝታችኋል አለ ሮሜ 5:2 ላይ። ስለዚህ የቆምንበት አሁን ጸጋው ነው። የምናሸንፍበት አቅማችን አሁን ጸጋው ነው። ይሄ ጸጋው አንዱ ምንድን ነው? ጽድቅ ነው። በነፃነት የተሰጠን፣ በነፃ የተሰጠን፣ በእምነት ብቻ የተቀበልነው ነገር ምንድን ነው ካላችሁ ጽድቅ። ጽድቅን ተቀበልን። ስለዚህ ጻድቅ ነኝ እኔ፣ ኃጢአት አይገዛኝም። እንደውም ደስ ይለኛል ቁጥር 20 ላይ እዛው ጋር የኃጢአት ባሪያዎች ሳላችሁ ይላል። የኃጢአት ባሪያዎች በነበራችሁ ጊዜ ማለት ነው፣ ሳላችሁ ከጽድቅ ነፃ ነበራችሁና ይላል። የኃጢአት ባሪያዎች በነበራችሁ ጊዜ ጽድቅ የሚባል አይነካካችሁ። አሁን የጽድቅ ባሪያ ስንሆንስ ኃጢአት አይነካካንም። ኃጢአት ላይገዛኝ፣ ኃጢአት ላያሸንፈኝ የጽድቅ ባሪያ ሆኛለሁ። አሁን የኃጢአት ባሪያ አይደለሁም። ለጽድቅ ተገዝቻለሁ። ለጽድቅ ትምህርት ተገዝቻለሁ። ጽድቅን በክርስቶስ ኢየሱስ በማመን ተቀብያለሁ። የእግዚአብሔር ጽድቅ ሆኛለሁ። ሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን፣ በእርሱ መሆን ብቻ ነው የሚያስፈልገን። የእግዚአብሔርን ጽድቅ ለመቀበል በእርሱ መሆን፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ይላል ክርስቶስን ስለኛ ኃጢአት አደረገው። ኃጢአት የሌለበትን፣ የኃጢአት ዘር የሌለበትን፣ ኃጢአት የማያውቀውን ክርስቶስን ስለኛ ኃጢአት ያደረገው እኛ የእግዚአብሔር ጽድቅ እንሆን ዘንድ ነው። በክርስቶስ ያመንን ቀን ጽድቅን ተቀብለናል። እንግዲህ በእምነት ከጸደቅን በእርሱ ሰላም አለን ይላል። ጸድቀናላ። በክርስቶስ ኢየሱስ በማመን ጽድቅን ተቀብለናል። ስለዚህ ጽድቅን የተቀበለ ሰው የኃጢአት ውጤቶች ወይም የኃጢአት ፍሬዎች፣ ኃጢአት ወደ ሰው ዓለም ሲመጣ የመጡ ነገሮች ሁሉ እርሱ ላይ የለም። በክርስቶስ በማመን ጽድቅን ተቀብያለሁ ካላችሁ እርግማን አለብኝ ማለት አይቻልም፣ አይቻልም። የብርቱካን ዛፍ ሎሚን አያፈራም። የብርቱካን ዛፍ ፓፓያን አያፈራም። ስለዚህ ዛፉ identity ውን ነው የሚያፈራው። የ identity ውን ፍሬ ነው የሚያፈራው፣ የማንነቱን ፍሬ። ስለዚህ የብርቱካን ዛፍ ላይ ብርቱካን ብናይ እንደማይገርመን ሁሉ በጻድቅ ላይ በረከት ብናይ አይገርመንም። በረከት በጻድቅ ራስ ላይ ነው ይላል ምሳሌ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው። ጻድቅ ከሆናችሁ ምን አለባችሁ? በረከት። እኔ በረከት አለኝ፣ የተባረኩ ነኝ። እርግማን እኔ ጋር የለም። ከእርግማን ገላትያ ምዕራፍ 3:13 የሚያወራው ለአይሁድም ቢሆንም ግን በደንብ አድርጎ እዛ ጋር ተናግሮታል። ምንድን ነው ያለው? በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ ነፃ ወጣን፣ ከፍሎ ነፃ ወጣን። ከእርግማን ተዋጅታችኋል፣ ነፃ ወጥታችኋል። ከእርግማን ነፃ መውጣት ብቻ አይደለም ልላችሁ ነው። ከእርግማን ነፃ ወጥታችሁ የእግዚአብሔርን በረከት ተካፋዮች ሆናችኋል። የእግዚአብሔርን በረከት ተቀብላችኋል። አሁን ልታወሩ የሚገባው ነፃ መሆናችሁን ብቻ ሳይሆን ነፃነታችሁን አውሩ። ከእርግማን ነፃ ነኝ ብቻ ሳይሆን እኔ የተባረኩ ነኝ ልትሉ ይገባል። ነፃነቱ መባረካችሁ ነው። እኔ ከኃጢአት ነፃ ነኝ ብቻ ሳይሆን ጽድቅን ተቀብያለሁ፣ ጻድቅ ነኝ፣ በጽድቅ እመላለሳለሁ፣ በጽድቅ እኖራለሁ፣ የጽድቅን ፍሬ አፈራለሁ እያላችሁ ጽድቅ ጽድቅ የሚያወራ፣ ጽድቅ ጽድቅ የሚሸት ማንነት ሊኖራችሁ ይገባል። ኃጢአት አይገዛኝም፣ እኔ ጻድቅ ነኝ። ይኸውላችሁ እኔ ጻድቅ ነኝ ያለ ሰው ኃጢአት አይገዛውም። ኃጢአትን እንደፈለገ enjoy አያደርግም። ይሄ የበደልን የስጋን ስራ ነው ማወራችሁ። Enjoy ማድረግ አይችልም። ለምን? ማንነቱ እንደተቀየረ አምኗላ፣ አውቋላ፣ ተረድቷላ፣ አሸናፊ እንደሆነ ገብቶታላ። እኔ የእግዚአብሔር አይነት ጽድቅ አለኝ ካለ አንድ ሰው የኃጢአት ሰፈር ላይ አታገኙትም፣ አይገኝም። አንዳንድ ጊዜ ይህን ትምህርት ጽድቅ ነው ጸድቃችኋል ምናምን ሲባል እንደው የሚያበላሹ የሚያቆሽሹ አንዳንድ ሰዎች ይመጣሉ። No, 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 which is wrong። ጻድቅ ከሆናችሁ የጽድቅ ፍሬ፣ የጽድቅ ማንነት፣ የጽድቅ ሽታ፣ የጽድቅ ኑሮ የሚባል አለ። ስለዚህ በጽድቅ መመላለስ ይኖርብናል። ስለዚህ ጸድቃችኋል።
ተባርካችኋል። አሸናፊ ናችሁ፣ የበላይ ናችሁ፣ ባለስልጣን ናችሁ። አሁን በጣም ብዙ አማኞች እንግዲህ በጣም የሚገርመኝ ሁልጊዜ ነፃ ለመውጣት የሚያስቡት አንዱ ከአጋንንት ነው። እኔ ምን አይነት ትምህርት እንደሰሙም እንዴት እንደተማሩ እንዴት እንደገባቸውም አይገባኝም። ሁልጊዜ ከአጋንንት ነፃ ለመውጣት church ነፃ ለመውጣት ታላቅ የ deliverance ታላቅ የነፃ መውጣት ኮንፈረንስ ሲባል ሄዶ የሚሞላው አዳራሹን አማኝ ነው። ከምን ነፃ እንደሚወጣ አይገባኝም። ከምን ነፃ እንደሚወጣ እናንተ በክርስቶስ ኢየሱስ በማመን ነፃነትን ያገኛችሁ ሰዎች ናችሁ። ነፃ የወጣችሁ ናችሁ። በነፃነት ልንኖር ክርስቶስ ነፃነት አወጣናል እንጂ ሁሌ ነፃ ያወጣናል አይደል። ክርስቶስም ቢሆን አንዴ ነው ነፃ ያወጣል። እንኳን ሌላ አገልጋይ ገና ነፃ ሊያወጣችሁ ያውም ከሰይጣን። እናንተ እኮ ነፃ ወጥታችሁ እንደው ምን ተደረጋችሁ መሰላችሁ? ነፃ ውጪ ተደረጋችሁ። ሂዱና ሰዎችን ፈውሱ፣ ሂዱና አጋንንትን አውጡ፣ ሂዱና ወንጌልን ስበኩ፣ ሂዱ በጨለማ ያሉትን ሰዎች በዛ በጨለማ ዓለም ያሉትን ሰዎች በብዙ ስራትና በብዙ ጭንቀት ውስጥ ስለሆኑ እናንተ ለነሱ መፍትሄ ናችሁ ተብለን የተላከን ህዝቦች እንጂ ገና እኛ መፍትሄ ፈላጊ ገና ነፃ እንዳልወጣ ገና ከአጋንንት ነፃ ለመውጣት አጋንንት ይኖርብኝ ይሆን? እንዴት ይኖርብሃል? ጌታን ተቀብለ ጌታን ተቀብለሽ ጌታን ተቀብላችሁ አጋንንት ሊኖርባችሁ አይችልም፣ አይችልም። እናንተ ግን ልንገራችሁ፣ ማንነታችሁ ቢገባችሁ አጋንንት የምታወጡ ናችሁ። የእግዚአብሔር ልጅ ናችኋ። አጋንንት የሚገዛው ለእግዚአብሔር ልጅ ስልጣን ነው። ለእግዚአብሔር ልጅ ከሆናችሁ ሰይጣን ይገዛላችኋል። እኔ በክርስቶስ ኢየሱስ ያመንኩ የእግዚአብሔር ልጅ ነኝ ካላችሁ አንድ አጋንንት የያዘውን ሰው ያምጡላችሁ፣ በኢየሱስም አዛለሁ ውጣ ብትሉት ይወጣል። ለምን? እናንተ ነፃ ለመውጣት ሳይሆን ነፃ አውጪዎች ተደርጋችኋል። ነፃ ማወጣችሁ በክርስቶስ ባመናችሁ ቀን ከየትኛውም እስራትና ከየትኛውም ከተገዛችሁበት ከባሪያ ከነበራችሁበት ነገር ሁሉ ነፃ የወጣችሁ እንደውም ነፃ አውጪ የተደረጋችሁ ልክ ክርስቶስ ኢየሱስ እንደላካቸው እንደ ሐዋርያቶቹ እንደውም የተላክንን ያመነ ሰው ሁሉ ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ። አማኝ ከሆናችሁ ስራ አላችሁ፣ ተልእኮ አላችሁ። ሂዱና አጋንንት አውጡ ተብላችሁ ተልካችኋል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ ነው እንጂ አጋንንት ገና ይወጣልኛል ብላችሁ የምታስቡ ከሆነ ማንነታችሁ ያልገባችሁ ናችሁ ማለት ነው። ነገር ግን ማንነታችሁ በክርስቶስ ኢየሱስ በማመን ከኃጢአት ወደ ጽድቅ የተሻገራችሁ ከተገዢነት ከዲያብሎስ አገዛዝ ከዲያብሎስ ስልጣን ነፃ ወጥታችሁ በዲያብሎስ ላይ ባለስልጣን የተደረጋችሁ የእግዚአብሔር ልጆች ናችሁ። ስለዚህ እኔ ባለስልጣን ነኝ። እኔ በዲያብሎስ ላይ ባለስልጣን ነኝ። እኔ የበላይ ተደርጌያለሁ፣ የበታች አይደለሁም። የምንም ነገር ባሪያ አይደለሁም። ከየትኛውም ባርነት ኃጢአት ካመጣብን ባርነት ሁሉ ክርስቶስ ኢየሱስ ነፃ አውጥቶን በእርሱ የእግዚአብሔር የሕይወት ስርዓት ውስጥ ደግሞ ነፃነት ውስጥ ደግሞ እንድንመላለስ ጠርቶናል። ስለዚህ ነፃነታችሁን enjoy ልታደርጉ ይገባል። አጋንንት በእናንተ ላይ ስልጣን የለውም። እርግማን በእናንተ ላይ ስልጣን የለውም። አያፈራም። እርግማን ልታፈሩ አትችሉም። የብርቱካን ዛፍ ቅድም ብያችኋለሁ፣ ሎሚ እንደማያፈራ እናንተ ጻድቅ ከሆናችሁበት በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ ጻድቅ ስለሆናችሁ በጻድቅ ራስ ላይ ወይም ጻድቅ የሚያፈራው በረከትን እንጂ እርግማን ሊኖርባችሁ አይችልም። እርግማንን እሰብርልሃለሁ፣ የእርግማን መስበር አንዳንዴ እርግማን የሚሰበረው በዘይት ነው እያሏችሁ፣ እርግማን የሚሰበረው በውሃ ነው፣ እርግማን የሚሰበረው በእንደዚህ ነው እየተባለ ህዝቡን material ወደ material ነገር የሚያቀርቡ ብዙ ነፃ አውጪዎች በዝተውብናል። Which is wrong፣ ስህተት ነው። እናንተ ነፃ የወጣችሁት ከእርግማንም ከኃጢአትም የኃጢአት ውጤቶች ሁሉ ከደዌ ቢሆን ከየትኛውም የኃጢአት ፍሬዎች ሁሉ ነፃ የወጣችሁት በክርስቶስ እንጂ ማንም እናንተ ነፃ ማውጣት አይችልም። በጌታ ካልሆናችሁ ግን በአማኞች ነፃ ትወጣላችሁ። በጌታ ካልሆናችሁ እንጂ በጌታ ሆናችሁ የእግዚአብሔር ልጅ ሆናችሁ እኔ እንደዚህ ያለብኝ፣ እኔ እንደዚህ ያለብኝ፣ እኔ እንደዚህ ነኝ፣ የዘር ማንዘር እርግማን ምንድን ነው? ዘር አልቀየራችሁም ወይ? የዘር ማንዘር እርግማን ማለት ምን ማለት ነው? ከየት የመጣ ነው? ራሱ trend ኡ እዛ ብሉይ ኪዳን ላይ እኮ በኃጢአት ምክንያት እስከ ሶስተኛ እስከ አራተኛ ትውልድ ምናምን ነገር እንዲህ ይሄዳል የሚለውን እኮ ነው። ያን ጥቅስ ተጠቅሶ አዲስ ኪዳን ለአዲስ ኪዳን አማኝ የዘር ማንዘር እርግማን አለብህ ማለት ነውር ነውር፣ ስህተት ነው፣ ትልቅ ስህተት። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ ነፃ ናቸው። ነፃነታቸውን ልታወሩ፣ ልትናገሩ፣ enjoy ልታደርጉት፣ ለሌሎችም ልታካፍሉ በክርስቶስ ስትሆኑ ሄዳችሁ ወንጌልም ስትሰብኩ አንዱ እኮ ወንጌል የምስራችሁ ይሄ ነው እኮ። ሄዳችሁ ስትናገሩ በክርስቶስ የሆናችሁ ቀን ከየትኛውም ባርነት ባሪያ አድርጓችሁ ከነበረ ነገር ሁሉ ነፃ ትወጣላችሁ። የኔ እህት ጌታ ኢየሱስ ክርስቶስን ብትቀበይ፣ የኔ ወንድም ጌታ ኢየሱስ ክርስቶስን ብትቀበል፣ አባት እናት ጌታ ኢየሱስ ክርስቶስን ቢቀበሉ እርሶ ጌታ ኢየሱስ ክርስቶስን ቢቀበሉ በእናንተ ላይ ያለው ባሪያ አድርጓችሁ ያለ የእርግማን ቢሆን፣ የኃጢአት ባርነት ቢሆን፣ የሰይጣን አገዛዝ ቢሆን ከየትኛውም አገዛዝና ባርነት ነፃ ወጥታችሁ የእግዚአብሔር ልጅ ክብር ነፃነት ውስጥ የምትመላለሱበትን የሕይወት ስርዓት ነው መናገር የሚኖርብን። አማኞች ሄዳችሁ ይህን የምስራች የምታወሩት በጌታ ስትሆኚ እናቴ፣ በጌታ ስትሆን ወንድሜ እያላችሁ በጌታ የሆናችሁ ቀን ነፃ ትወጣላችሁ። ነፃነት ውስጥ ትመላለሳላችሁ። ገላትያ ምዕራፍ 4:8 ላይ በጣም የሚገርመኝ በባህሪያቸው አማልክት ሊሆኑ ለማይችሉ ነበር ተገዝታችሁ ስትኖሩ ነበር የሚለው ገላትያ 4:8 ላይ። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ ይላል። እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ተገዝታችሁ ነበር፣ ባሪያዎች ነበራችሁ። በባህሪያቸው አለ አማልክት ሊሆኑ ለማይችሉ። አሁን ኃጢአት አማልክት መሆን ይችላል? ለእሱ ግን ባሪያ ነበርን። ሮሜ 6 ከ18 እስከ 20 ሄዳችሁ ይኸው የኃጢአት ባሪያዎች ነበራችሁ ይለናል። ስለዚህ በባህሪያቸው አማልክት ሊሆኑ ለማይችሉ ባሪያ ሆናችሁ። ሰይጣን አማልክት አምላክ ሊሆን ይችላል? አይችልም። ለሰይጣን ግን ተገዢ ነበርን። ከሰይጣን ስልጣን በታች ነበርን። መቼ? እግዚአብሔርን ሳናውቅ በክርስቶስ ሳንሆን፣ እንደዛ ነው የሚለው። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ ነው የሚለው። እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ፣ አሁን ጌታን አውቃችሁ አለ፣ ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? የሚከልሷችሁ ትምህርት አለ። ወደኋላ የሚከልሳችሁ እስረኛ እንደሆናችሁ የሚነግሯችሁ ትምህርቶች አሉ። ገና የሕግ እርግማን እንዳለባችሁ፣ ሕግ በእናንተ ላይ ገና አሁንም የሕግ ባሪያዎች እንደሆናችሁ የሚነግሯችሁ፣ የበሽታ የድህነት የኃጢአት ውጤቶች ሁሉ ባሪያ እንደሆናችሁ የሚነግሯችሁ ወደኋላ እየከለሷችሁ እንደሆነ ሊገባችሁ ይገባል። ባሪያ እንደሆናችሁ የሚነግሯችሁ እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? እንደገና ባሪያ መሆን ትፈልጋለህ እያለ። ለዚህ ነው ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን ይልና እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ባሪያ በሚያደርግ ቀንበር አትያዝ። በየትኛውም ባሪያ በሚያደርጋቸው wrong የሆነ ትምህርት፣ wrong የሆነ ministry አገልግሎቶች ቢሆን፣ የተሳሳተ ትምህርት፣ የተሳሳተ አገልግሎት ካገኛቸው ከዛ ውስጥ ውጡ። እናንተ ነፃ የወጣችሁ ነፃ አውጪዎች ናችሁ። አጋንንት ልታወጡ ሄዳችሁ የታመሙትን ልትፈውሱ የተላክን አይደለንም እንዴ? እኛ እኮ ነፃ የወጣን ነፃ አውጪዎች ተደርገን የተላክን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። አሸናፊዎች ነን። ምንም ነገር ላይገዛን፣ በምንም ነገር የበታች ላንሆን፣ ተገዢና ገና የማይከናወንለት የማይሆንለት፣ እኔ አይሆንልኝም፣ እኔ አይሳካልኝም፣ እኛ ቤት እኮ የዘር ማንዘር እርግማን አለ፣ ከቤታችን ከዘራችን የተከናወነለት የለም። ይህ wrong ጥሩ ያልሆነ ንግግሮች ከብዙ አማኝ አፍ ይሰማሉ። የተሳሳተ ንግግር፣ እኛ በዘራችን ያገባ የለም፣ እኛ በዘራችን የወለደ የለም። Wrong confession፣ የተሳሳተ ንግግር፣ ተሳስታችኋል። እናንተ የተባረካችሁ የእግዚአብሔር ልጆች ናችሁ። በነፃነት ልንኖር ክርስቶስ ነፃነት ያወጣን የእግዚአብሔር ልጆች ነን። ነገር ሁሉ ለእኔ ለመልካም ይሰራልኛል ልትሉ ይገባል። ቋንቋችሁን ቀይሩ። እኔ ከአሁን በኋላ በነገር ሁሉ ልከናወን እንደተጠራው አውቄያለሁ። ልክ ካወቃችሁበት ቀን ጀምሮ ቋንቋችሁን፣ ንግግራችሁን፣ አስተሳሰባችሁን ሁሉ ለውጡ። ንግግራችሁ ይለወጥ። እኔ የተባረኩ ነኝ። ቢዝነስ ጀምራለሁ፣ ይከናወንልኛል። የትኛውም ነገር ጀምራለሁ፣ ይከናወንልኛል። የእግዚአብሔር የኪዳን ልጆች ስለሆናችሁ፣ የኪዳን ልጆች ስለሆናችሁ በነገር ሁሉ ልትከናወኑ እንደተጠራችሁ ሊገባችሁ ይገባል። በነፃነት ልንኖር ምንም ነገር እናንተን ባሪያ ማድረግ አይችልም። ሰይጣን በእናንተ ላይ ባለስልጣን አይደለም። እናንተ ግን በዲያብሎስ ሁሉ ላይ በጨለማ ሁሉ ላይ ባለስልጣን ናችሁ። ብርሃን ናችሁ እኮ ተብሏል። እናንተ ብርሃን በጨለማ ይበራል፣ ጨለማም አላሸንፈውም ይላል። ብርሃን እኮ ናችሁ እናንተ፣ ጨለማን የምታሸንፉ ብርሃን፣ ጨለማን የምትገልጡ ብርሃናት። ቀድሞ እናንተ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል ኤፌሶን 5:8 ላይ። ቀድሞ ጨለማ ነበራችሁ፣ አሁንስ በጌታ ይልና በክርስቶስ ነው ቁልፋችን፣ ትምህርታችን ክርስቶስ ነው። በክርስቶስ ብርሃን ናቸው። ብርሃን ምንድን ነው? ባለስልጣን። ብርሃን ምንድን ነው? ነፃነት፣ ድል፣ ማሸነፍ። እናንተ ይህን ህይወት ስርዓት የተካፈላችሁ ናችሁ እንጂ ገና ሰይጣን ስልጣኑን እንዳልተገፈፈ፣ ክርስቶስ ኢየሱስ ገና ስልጣኑን እንዳልገፈፈ፣ ብዙ ገና ነፃ አውጪዎች እንዳሉ ገና አታስቡ። ሰይጣን የተሸነፈ፣ ስልጣኑ የተገፈፈ፣ በክርስቶስ ኢየሱስ የመስቀል ስራ ራቁቱን የሆነ ድል የተደረገ፣ በክርስቶስ ኢየሱስ የመስቀል ስራ ራቁቱን የሆነ፣ ባዶ የሆነ፣ አመድ የሆነ፣ ከአማኞችም እግር ስር የገባ እንደሆነ ሊገባችሁ ይገባል። ኢየሱስ ገና ያውም ገና ሳይሞት፣ ገና በመስቀል ላይ ሳይሞት ለደቀ መዝሙሩ 19 10 19 ላይ በሉቃስ የነገራቸውን ቃል ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ አለና እንግዲህ አለ እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ፣ ሁሉ ካለ ሁሉ ነው። በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ አለ። የሚጎዳችሁ ምንም ነገር የለም። ስለዚህ ምንም ነገር ላይጎዳችሁ፣ ምንም ነገር እናንተን consume control ላያደርጋችሁ፣ ኃጢአት ካመጣብን ነገሮች ሁሉ እንዲሁም ደግሞ ከሰይጣን አገዛዝ፣ ከጨለማው አገዛዝ ነፃ እንደወጣችሁ ልታስቡ ይገባል። ቆላስይስ ምዕራፍ 1 ላይ ያለውን ቃል ብናገረው ጥሩ ነው። ቆላስይስ ምዕራፍ 1 ላይ ቁጥር 13 እና 14 ላይ እርሱ ከጨለማ ስልጣን አዳነን። እርሱ ከጨለማ ስልጣን አዳነን፣ deliver አረገን፣ rescue አረገን፣ አወጣን ከጨለማው ስልጣን። በፊት የጨለማው ስልጣን የዚህ ዓለም ገዢ ስልጣን ነበረ። ከዚህ ውስጥ ሁሉ ምን አረገን? ኢየሱስ እርሱ ነው የሚለው አወጣን። እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። አሁን የት ነው ያለነው? እኛ የፍቅሩ ልጅ መንግስት ውስጥ ገብተናል። ቤዛነቱን የኃጢአትን ስርየት ወዳገኘንበት የኃጢአትን ስርየት አግኝተናል። ኃጢአት ከኛ ላይ ታጥቧል። በደሙ ነጽተናል። ጽድቅን ተቀብለናል። የእግዚአብሔር ልጆች ሆነናል። ይህንን ማንነት ይዛችሁ የምትፈሩ፣ ይህንን ማንነት ይዛችሁ ገና ተሸናፊ፣ ገና በቃ በባርነት ስር እንዳለ፣ ገና አንድ ቀን ነፃ አውጪ እንደሚመጣ አታስቡ። እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ከሆናችሁበት ቀን ጀምሮ ከጨለማው ስልጣን ድናችኋል፣ ወጥታችኋል። He has delivered us from the power of the darkness ይላል። ከጨለማው ስልጣን፣ ከጨለማው ጉልበት rescued አረገን፣ አዳነን፣ delivered አረገን። እኛ የወጣን ሰዎች እንጂ ሁሌ deliverance፣ ሁሌ ገና እኛ ነፃ እንደምንወጣ ሁሌ no, no, no፣ ወጥታችኋል። መውጣት ብቻ አይደለም ዛሬ የምነግራችሁ። እኔ ከሰይጣን አገዛዝ ነፃ ወጥቻለሁ ማለት ግማሽ ትምህርት ነው። ግማሽ ትምህርት ነው። ከሰይጣን አገዛዝ ነፃ ወጥቻለሁ ማለት። ነፃነቱ ግን ምን ይባላል? ነፃነቱ እኔ በዲያብሎስ ላይ ባለስልጣን ሆኛለሁ ነው ነፃነቱ። ነፃነቱ ይሄ ነው። እኔ በዲያብሎስ ላይ ባለስልጣን ነኝ። ከዲያብሎስ አገዛዝ ነፃ ወጥቻለሁ። Free ነው። We are free from the power of the darkness። እዚህ ጋር ደግሞ freedom ኡ ደግሞ ምንድን ነው የሚለው? እኔ ደግሞ በዲያብሎስ ላይ ባለስልጣን ተደርጌያለሁ። ከእርግማን ነፃ ወጥቻለሁ። ግማሽ ትምህርት ነው። እኔ ተባርኬያለሁ ማለት ሙሉ ትምህርት ያደርገዋል። ከእርግማን ነፃ መውጣት ብቻ ሳይሆን መባረካቸውን። እኔ ከኃጢአት ነፃ ነኝ ብቻ ማለት ግማሽ ትምህርት ነው። ነገር ግን ጽድቅን ተቀብያለሁ ማለት ግን ሙሉ ያደርገዋል። ጽድቅን ተቀብያለሁ፣ እኔ በጽድቅ እመላለሳለሁ ማለት። እኔ ከድህነት ነፃ ወጥቻለሁ ማለት ግማሽ ትምህርት ነው። እኔ በክርስቶስ ኢየሱስ ባለጠጋ ተደርጌያለሁ ማለት ግን ሙሉ ትምህርት ያደርገዋል። እኔ እያላችሁ ይህን ማውራት አለባችሁ። ከጭንቀት ነፃ ወጥቻለሁ፣ ሰላምን ደግሞ ተቀብያለሁ፣ የሰላም ነፃነት ውስጥ እመላለሳለሁ። ስለዚህ ነው በነፃነት ልንኖር ኑሯችሁ ምን ስለሆነ የነፃነት። እንግዲህ እንደውም ቁጥር 13 ላይ እኮ ይህንን ገላትያ 5:13 ላይ ባለፈውም ስናገረው ነበር። ወንድሞች ሆይ ይላል። ወንድሞች የሚባሉት እንግዲህ በጌታ የሆኑትን ነው። ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ወንድም ከሆነ፣ በጌታ ከሆነ፣ ከእግዚአብሔር የተወለደ የእግዚአብሔር ልጅ ከሆነ ለአርነት የተጠራ የእግዚአብሔር ልጅ ነው። ስለዚህ እኛ ለምንድን ነው ለአርነት ተጠርተናል? እኛ ነፃ የወጣን ነን። ነፃ የወጣን ብቻ አይደለንም፣ ነፃ አውጪም ተደርገናል። ሁልጊዜ እኔ ነፃ የወጣው ነፃ አውጪ ነኝ ልትሉ ይገባል። This your confession። በቃ ይሄ እናንተ ንግግር ሊሆን ይገባል እንጂ ሁልጊዜ ነፃ ለመውጣት ገና ነፃ አውጪ ፍለጋ፣ ገና አገልጋይ ፍለጋ፣ ገና ወደኋላ የሚከልሱ ትምህርቶች፣ ገና ዘይትና ውሃ ተደርጎ ገና ነፃነት እንደምታገኙ ልታስቡ አይገባም። እናንተ ነፃ የወጣችሁ ነፃ አውጪዎች ተደርጋችኋል። የእግዚአብሔር ልጆች ተደርገናል። እናንተ የእግዚአብሔር የኪዳን ልጆች ናችሁ። የኪዳን ልጆች ነን። ስለዚህ በነገር ሁሉ ልትከናወኑ ክርስቶስ ኢየሱስ ጠርቷችኋል። በነገር ሁሉ፣ በነገር ሁሉ ልትከናወኑ፣ በእያንዳንዱ ነገር እናንተ ብርሃናት ናችሁ። እናንተ የኪዳን ልጆች ናችሁ። ዛሬ ልናገራችሁ እፈልጋለሁ። በጣም ብዙ አለማወቅ ብዙ አማኞችን ብዙ በእስር ውስጥ በባርነት ውስጥ እንዲመላለሱ አድርጓል። አለማወቅ የሚባል አደጋ ብዙዎች ባለማወቃችሁ ምክንያት እውቀትን ስላልነገሯችሁ፣ በክርስቶስ ያገኛችሁትን የሕይወት ስርዓት ስላልነገሯችሁ በክርስቶስ ናችሁ። እናንተ በክርስቶስ አሸንፋችኋል። እናንተ በክርስቶስ ነን እኮ፣ ከእግዚአብሔር ከተወለድን አሸናፊዎች እኮ ነን። አሸንፋችኋቸውማል እኮ ነው የሚባለው። ያልተሸነፈ የኃጢአት ውጤትና የኃጢአት ስራ እንዲሁም ደግሞ የኃጢአት ፍሬዎች የለም። ያልተሸነፈ ነገር የለም። በነገር ሁሉ በክርስቶስ ኢየሱስ በተሰጣችሁ ስልጣን ያልተሸነፈ ምንም ነገር የለም። ስለዚህ እናንተ ምኖች ናችሁ? አሸናፊዎች። ስለዚህ ይሄን ልታውቁ ይገባል። ባለማወቅ ምክንያት ጥገኛ እየተደረጋችሁ ነው። ጥገኛ ገና በሆነ አገልጋይ በኩል ወደ እግዚአብሔር ለመሄድ ወይም የእግዚአብሔርን ድምፅ በሆነ አገልጋይ በኩል ገና ለመስማት ገና hunger ውስጥ ከሆናችሁ ዳግመኛ እንደተወለዳችሁ ልጆች እየተመላለሳችሁ አይደለም። ዳግመኛ የተወለደ ሰው የእግዚአብሔር መንፈስ በውስጡ አለ። መንፈስ ቅዱስን ተቀብሏል። መንፈስ ቅዱስ በሱ ውስጥ ካለ እርሱ ይመራዋል፣ እርሱ ይናገረዋል። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔርን በውስጣቸው ይዘው ገና እግዚአብሔር ምን ይላል ስለ እኔ ብለው በአገልጋይ በኩል ገና እግዚአብሔርን ለመስማት መሄድ ይሄ ነውር ነው፣ ነውር። በጣም ብዙ ሰዎችን ጥገኛ ተደርገዋል። በአገልጋይ በኩል የሆነ ነፃነት፣ የሆነ ገና freedom፣ ገና የሆነ ነገር ለማግኘት ትግል ውስጥ ብዙዎች እየገቡ ነው። ለዚህ ነው ይህን ሀሳብ የማስተምረው። እኛ ነፃ የወጣን ሰዎች ነን። አማኞች በክርስቶስ ካመናችሁበት ቀን ጀምሮ ዛሬም ልደግምላችሁ እፈልጋለሁ፣ ነፃ የወጣችሁ የእግዚአብሔር ልጆች ናችሁ። ልጆች ናችሁ። ወደ እግዚአብሔር ክብር ነፃነት ነው እኮ የጠራን። እርሱ የጠራን በነፃነት እንድንኖር ነው። ወደ እርሱ ወደ እኔ ኑ ብሎ የጠራን እኛ ይህን ነፃነት ተካፍለን ለብዙዎች ይህን ነፃነት የምስራቹንም ልንናገር ለብዙዎች ደግሞ የነፃነት ምክንያት ልንሆን ተጠርተናል እንጂ ገና ነፃ እንዳልወጣችሁ እንድታስቡ ገና በሆነ በኩል እግዚአብሔርን ለማግኘት ጥረት ከእግዚአብሔር ጋር ለማውራት ጥረት ነው። በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ ጽድቅን ስለተቀበላችሁ ጽድቅ ወደ አብ ስላስገባችሁ በአብ ቀኝ ተቀምጣችኋል። እግዚአብሔር ይሰማችኋል፣ እግዚአብሔርንም ትሰሙታላችሁ። እግዚአብሔርና በእናንተና በእግዚአብሔር መካከል ምንም አይነት ግድግዳ የለም። በብሉይ ኪዳን ጊዜ ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች ይላል። አሁን ግን የለየን ምንም ነገር ስለሌለ ወደ አብ ስለገባን ግድግዳው ስለፈረሰ በክርስቶስ ስራ በእርሱ ስራ ይላል ኤፌሶን 2:18 ላይ በእርሱ ስራ ሁላችን ወደ አብ መግባት አለንና ስለሚል ወደ አብ መግባትን ያገኘን የእግዚአብሔር ልጆች ስለሆንን ደስ እንዲላችሁ እፈልጋለሁ። ስለዚህ ዛሬ እንድታስቡ የምፈልገው እኔ በነፃነት ልኖር ተጠርቻለሁ። ይህንን ሀሳብ ሳምንትና ዛሬ ነው ስናገረው የነበረው። በነፃነት ልንኖር ተጠርተናል። ኑሯችን የነፃነት ነፃ ናችሁ እናንተ ገና እስራት የለባችሁም። ገና እግዚአብሔር ዘንበል እንዲል የምታስቡ ገና እግዚአብሔር ይጎበኘኛል ብላችሁ ገና የምታስቡ no፣ ጎብኝቶናል። በክርስቶስ ኢየሱስ እግዚአብሔር ጎብኝቶናል፣ ዘንበልም ብሏል፣ አግኝቶናል። የእግዚአብሔር ልጆች ነን። እግዚአብሔር በእኛ ውስጥ እኛም በእግዚአብሔር ውስጥ ያለን የእግዚአብሔር ልጆች ወይም የእግዚአብሔር ምርጦች ነን። ስለዚህ ነፃ እንደወጣ ሰው እንድትመላለሱ ልመክር እፈልጋለሁ። ነፃ ነኝ እኔ። እኔ ነፃ ነኝ። በክርስቶስ ኢየሱስ በማመን ነፃ ነኝ። ከኃጢአት ነፃ ነኝ። ከእርግማን ነፃ ነኝ። ከበሽታ ነፃ ነኝ። ከድህነት ነፃ ነኝ። ከነዚህ ሁሉ የኃጢአት ውጤቶች እነዚህንም ብዙ የኃጢአት ውጤቶች ስላሉ ከነዚህ ሁሉ በክርስቶስ ኢየሱስ ስራ ነፃ ወጥቻለሁ። ደግሞም በነፃነት እንድኖር ተጠርቻለሁ። ነፃነቴን ሁልጊዜ አወራዋለሁ፣ እናገረዋለሁ፣ እሰማዋለሁ፣ enjoy ያደርጋለሁ ልትሉ ይገባል ልል እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። እንግዲህ እያስተማርኩ የነበረው በነፃነት መኖር በሚል ነው እና ኑሯችሁ የነፃነት እንዲሆን ይህን መክሬያለሁ። ሳምንት ደግሞ በሌላ ርዕስ እንገናኛለን። እወዳችኋለሁ። ተባርካችኋል። አሜን።
እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።